በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መለኮቶ አርአየ ለኩሎሙ ሕፃናት። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምንሰነበታችሁ። በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። በቅዳሴ ጎርጎርዮስ ላይ መለኮቶ አርአየ ለኩሎሙ ሕፃናት፣ ለሕፃናት ሁሉ ጌትነቱን አሳያቸው ይላል። እንደምታውቁት በዛሬው ዕለት ስለ ሆሳዕና ነው የምንማረው። የሆሳዕና በዓል ታላቅ በዓል ነው። የጌታ በዓል በመሆኑ ታሪኩን በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 12 ላይ እናገኛለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሊገባ በቀረበ ጊዜ የደብረ ዘይት አጠገብ ከምትሆን ከቤተ ፋጌ ደረሰ ይላል። ቤተ ፋጌ የድሆች መንደር ናት። ጌታችን የባለጸጎችን መንደር ሳይሆን የመረጠው የድሆችን መንደር ነው። ስለዚህ በመንፈስ ራስን ድሃ ማድረግ ያስፈልጋል። በወንጌል በአንቀጸ ብፁዓን ትምህርቱ ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው ብሎ ተናግሯልና ኢየሱስ ክርስቶስ በተመሳቀለ መንገድ ላይ ቆሞ ከደቀ መዛሙርቱ ሁለቱን ልኳቸዋል። ለምን በተመሳቀለ መንገድ ላይ ቆመ ብንል በመስቀል ላይ ተሰቅዬ ዓለምን አድናለሁ፣ የሰው ልጆችን አድናለሁ ሲል ነው። ሁለቱን ደቀ መዛሙርቱን በፊታችሁ ወዳለች አገር ሂዱ፣ ያን ጊዜ አህያ ከውርንጭላዋ ጋራ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ብዙ ያልታሰሩ አህዮች እያሉ በመንደር የታሰሩትን የመረጠበት ምክንያት አለው ጌታችን። አንደኛ እነዚህን አህዮች መንደር ውስጥ ሸሽጎ ያሰራቸው ባለቤታቸው ሳይሆን ሌባ ወይም ወንበዴ ነው። ስለዚህ ነው የታሰሩትን የመረጠው። በሌላ በኩል ደግሞ መንደር የሲኦል ምሳሌ ነው። አህያይቱና ውርንጫዋ ደግሞ የአዳምና የልጆቹ ምሳሌዎች ናቸው። ሌባ፣ ወንበዴ ደግሞ የዲያብሎስ ምሳሌ ናቸው። እንግዲህ በመንደር የታሰሩትን እንዲፈቱ የፈለገበት ምክንያት ዲያብሎስ በሲኦል ያሰራቸውን ነፍሳት ለመፍታት ነው የመጣሁት ብሎ በምሳሌ ሲያስተምራቸው ነው። አንድም ከኃጢአት ማሰሪያ የምትፈቱበት ዘመን ቀርቧል ሲል ነው ጌታችን ኢየሱስ ክርስቶስ። ታዲያ ለደቀ መዛሙርቱ ምን አላቸው? ማንም ሰው ምን ታደርጋላችሁ ቢላችሁ ጌታቸው ይሻቸዋል በሉ አለ። ምክንያቱም ያሰሯቸው ሌቦች ስለሆኑ ባለቤታቸው ነው ከተባሉ ስለማይቃወማቸው ነው። አንድም እነዚያን አህዮቹንም ቢሆን የፈጠራቸው እርሱ ነውና በተፈጥሮ ጌታቸው ነውና ጌታቸው ፈጣሪያቸው ኢየሱስ ክርስቶስ ይፈልጋቸዋል ሲል ነው። ኢየሱስ ክርስቶስ ንቆ የሚተው የለም። አህያዋን እንኳን የፈለገ አምላክ ውርንጫዋን እንኳን የፈለገ አምላክ እኔን አይፈልገኝም ብለን ለምን ተስፋ እንቆርጣለን? በውኑ እሱ ከአህዮች ያሳንሰናል? ከውርንጫዎች ያሳንሰናል? ከፍ ከፍ አድርጎ እኮ ነው የፈጠረን። በመልኩ እኮ ነው የፈጠረን። በአርአያው እኮ ነው የፈጠረን። ታዲያ ይሄ ሁሉ የሆነው ይላል ትንቢተ ነቢያት ይፈጸም ዘንድ ነው ይላል። በነቢያት ሆሳዕናን በተመለከተ የተነገረ ትንቢት የተመሰለ ምሳሌ ስላለ ነው። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ይገኛል። ይህ ሁሉ የተደረገ ጻድቅ የባሕርይ አምላክ የዋህ ሀዳጌ በቀል ንጉሥሽ በአህያ በውርንጫም ላይ ተቀምጦ ይመጣል ብላችሁ ለጽዮን ልጅ ንገሯት ተብሎ ትንቢት ተነግሯል። ጽዮን የተባለች ኢየሩሳሌም ናት። የጽዮን ልጅ የተባሉ ደግሞ እስራኤላውያን ናቸው። ደቀ መዛሙርቱ የታዘዙትን ሄደው አደረጉ፣ አከናወኑ፣ ፈጸሙ ይላል። ከዚህ የምንማረው እርሱ ያዘዘንን ሁሉ መፈጸም እንደሚገባን ነው። አህያዋን ከውርንጫዋ ጋር አመጡለት። ኮርቻ ይቆረቁራል ብለው ልብሳቸውን ጎዘጎዙለት ይላል። ከዚህ የምንማረው ምንድን ነው? እሱ ኮርቻ ይቆረቁራል። ሕገ ኦሪት የምትቆረቁር ሕግ ነበረችና ልብስ ጎዘጎዙለት እንዲቀመጥበት። ለስላሳ ሕግ ወንጌልን ሰራህልን ሲሉት ነው። ወንጌል ለስላሳ ናት። ጠላቶቻችሁን ውደዱ ትላለች። ስለሚያሳድዷችሁ ጸልዩ ትላለች። የሚረግሟችሁን መርቁ፣ ስለ ክፉ ፈንታ በጎ አድርጉ ትላለች። ልብስ በአካል ያለውን ነውር ይሸፍናል። ነውር ኃጢአታችንን፣ ነውር በደላችንን የምትሸፍንልን አንተ ነህ ሲሉት ነው። ሰውማ አይሸፍንም። እንዲያውም የተሸፈነውን ገልጦ ለማውራት ነው የሚቸኩለው። ጌታችን ኢየሱስ ክርስቶስ በአህያዋም ላይ በውርንጫዋም ላይ በጥበብ ተቀምጦባቸዋል። ጌታችን በአህያይቱና በውርንጫዋ ላይ የተቀመጠው ቅድም እንደተነጋገርነው ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ያው ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 መሆኑን ተነጋግረናል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ፣ የሰልፉም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል ተብሎ የተነገረው የሚፈጸመው በኢየሱስ ክርስቶስ ነውና በአህያ ላይ ተቀምጦ ወደ ኢየሩሳሌም ገብቷል። ምሳሌው ደግሞ ምንድነው? አባቶች ነቢያት የጦርነት ዘመን የሚመጣ ከሆነ፣ የጸብ ዘመን ከሆነ በፈረስ ላይ ተቀምጠው ጦር ይዘው ከተማውን ይዞራሉ። ሕዝቡ ጦርነት እንደሚመጣ በዚህ ያውቃሉ። ሰላም የሚሆን ከሆነ ግን አባቶች ነቢያት በአህያ ላይ ተቀምጠው የሐር መነሳንስ ይዘው ጭራ ይዘው ከተማውን ይዞራሉ። እንግዲህ በአህያ ላይ ተቀምጦ ወደ ኢየሩሳሌም መግባት እንደ ምሳሌው የሰላም ምልክት ስለሆነ ኢየሱስ ክርስቶስ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እንግዲህ ወዲህ ያለው ዘመን የሰላም ነው ሲል በአህያይቱ ላይ ተቀምጦ ወደ ኢየሩሳሌም ገብቷል ማለት ነው። በአህያ ላይ የተቀመጠ ሸሽቶ አያመልጥም፣ አባሮም አይዝም። እርሱ ምን ለማለት ፈልጎ ነው? ካልፈለጉኝ አልገኝም፣ ከፈለጉኝም አልታጣም ሲል ነው። አንድም በንጹሐን ምዕመናን ላይ አድሬባቸው እኖራለሁ ሲል ነው። አህያይቱ የሰረገላ ቀንበር መጎተት የለመደች ናት። ምሳሌነቱ ለሕገ ኦሪት ነው። ሕገ ኦሪትም የተለመደች ሕግ ናት። ውርንጫይቱ ደግሞ ለሰረገላ አዲስ ናት። ውርንጫይቱ ደግሞ ላልተለመደች ሕግ ለአዲስ ኪዳን ምሳሌ ናት ማለት ነው። በሌላ በኩል ደግሞ ቀንበር የለመደች አህያ ለእስራኤል ምሳሌ ናት። እስራኤል ሕግ መቀበልን ለምደዋል። ሕግ መፈጸምን ለምደዋል። ለሕግ አዲስ አይደሉም። ተመልከቱ። ውርንጫይቱ ደግሞ ለቀንበር አዲስ ናት። እሷ ደግሞ ለአዲስ ኪዳን ምዕመናን ምሳሌ ናት። ለአሕዛብ ምሳሌ ናት። አሕዛብ ለሕግ ሕፃን ናቸው። ለሕግ ትንሽ ናቸው። ሕግን አላደጉበትም። ሕግን አልለመዱበትም። ይሄንን የሚያመለክት ነው። ታዲያ ኢየሱስ ክርስቶስ በዚህ አይነት ወደ ኢየሩሳሌም በገባ ጊዜ የሚበዙት ሕዝብ ልብሳቸውን በጎዳና ላይ አነጠፉ ይላል። እንኳን አንተ የተቀመጥክባት አህያ ክብር ይገባታል ሲሉ ነው። አህያይቱ እንኳን ስለ ክርስቶስ ከከበረች እኛ እኮ ክብራችን ክርስቶስ እንደሆነ ልናምን ያስፈልጋል። የክርስቶስ ማደሪያዎች ከሆንን በነፍስም በስጋም የከበርን እንሆናለን ማለት ነው። እስራኤል ልብስ እያነጠፉ ልብስ እየጋረዱ ማክበር ልማዳቸው ነው። በሁለተኛ ነገሥት ምዕራፍ 9 ቁጥር 1 ላይ ነቢዩ ኤልሳዕ ከደቂቀ ነቢያት አንዱን ቀርነቅቡን የቅባቱን ቀንድ ይዘህ ሂደህ ኢዩን ቀብተኸው አንግሰኸው ፈጥነህ ተመለስ ብሎታል። ከሰው ጋር አትነጋገር ብሎ ልኮታል። ምክንያቱም መንፈሳዊ መልእክትን ለማድረስ የሚሄድ ሰው ወደ ስጋዊ ንግግር ውስጥ ሊገባ አይገባም። አዎ፣ እግዚአብሔር የላከው ሰው የዓለምን ንግግር የሚሰማ ከሆነ መልእክቱን ለማድረስ አይችልምና። ታዲያ ኢዩን ከባልንጀሮቹ ጋር ሲጫወት በአደባባይ ተቀምጦ አገኘው። ከደቂቀ ነቢያት አንዱ ኢዩን ምን አለው? ወደ አንተ ተልኬ መጥቻለሁ አለው። ወደ እልፍኝም ይዞት ገባ። ከመዝ ይቤ አምላከ እስራኤል እግዚአብሔር ቀባእኩከ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ቀባሁ ብሎ ቀብቶት ሩጦ ሄደ። ታዲያ ወደ ባልንጀሮቹ ሲመለስ ምን አሉት? ይህ እብድ ምን አለህ አሉት። አያችሁ፣ ይህ እብድ ምን አለህ አሉት። አይ እርሱ እንደ ዋዛ ፈዛዛ ነገር ነው የሚናገረው፣ ቀልድ ነው የሚናገረው፣ የሚታመንም አይመስልም አለ። ምን አለህ እውነቱን ንገረን አሉት። አይ ቀብቶኝ ነግሰሃል ብሎ ሄደ አሉት። በዚህን ጊዜ ባልንጀሮቹ ደስ አላቸው። ባልንጀራው እኮ ሲነግስ ደስ የማይለው አለ። ባልንጀራው ሲከብር ደስ የማይለው አለ። ባልንጀራው ሲከብር ደስ የማይለው አለ። እነዚህ ደጋግ ናቸው። ከዚህ በላይ ምን እንፈልጋ? እኛ የምንፈልገው የአንተን ክብር ነው። እኛ የምንፈልገው የአንተን ንግስና ነው ብለው ልብሳቸውን አንጥፈውለት ልብሳቸውን ጋርደውለት አክብረውታል፣ ሰግደውለታል። ታዲያ እስራኤል እንዲህ አይነት ባህል ስለነበራቸው ለንጉሱ ለኢየሱስ ክርስቶስም በዚያ ልማድ መሰረት ልብሳቸውን አንጥፈውለታል ማለት ነው። ሌሎቹም ቅጠል እየቆረጡ ከመንገድ ያነጥፉ ነበር ይላል። የዘንባባ ቅርንጫፍ፣ የቴምር ቅርንጫፍ፣ የወይራ ቅርንጫፍ ያነጥፉ ነበር ይላል። ይሄም ልማዳቸው ነው። ምክንያቱም አብርሃም ይስሐቅን በወለደ ጊዜ፣ ይስሐቅም ያዕቆብን በወለደ ጊዜ፣ እስራኤልም ከግብፅ ባርነት በወጡ ጊዜ ዘንባባ ይዘው አመስግነዋልና ልማዳቸው ስለሆነ ነው ዘንባባ ይዘው ኢየሱስ ክርስቶስን የተቀበሉት። በመጽሐፈ ዮዲት ምዕራፍ 13 ቁጥር 14 ቁጥር 15 ላይ እንደተጻፈው ደግሞ ዮዲት የእስራኤልን ጠላት ሆሎፎርኒስን በገደለችው ጊዜ ዘንባባ ይዘው እግዚአብሔርን አመስግነውታል። ዘንባባ እሾሃም ነው። ይሄ የትዕምርተ ኃይል የትምህርተ መዊ ምሳሌ ነው። የኃይል ምሳሌ ነው። እሾሃምነቱ ይህ የማሸነፍ ምሳሌ ነው። ኢየሱስ ክርስቶስ ኃያል ነውና፣ ኢየሱስ ክርስቶስ አሸናፊ ነውና። ዘንባባ እሳት አይበላውም፣ ለብልቦ ይተወዋል። ይሄ ደግሞ የኢየሱስ ክርስቶስ ባህሪ የማይመረመር መሆኑን የሚያሳይ ምሳሌ ነው። ሌላው የቴምር ዛፍ ልዑል ነው፣ ከፍ ያለ ነው። ከፍ ማለቱ ለኢየሱስ ክርስቶስ ባህሪ ምሳሌ ነው። ኢየሱስ ክርስቶስን ልዑለ ባህሪ ነህ፣ ባህሪ ከፍ ከፍ ያለ ነው ሲሉት ነው። የቴምር ፍሬው አንድ ነው። ኢየሱስ ክርስቶስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ በተዋህዶ አንድ አካል አንድ ባህሪ የሆነ ነውና የዚያ ምሳሌ ነው። ሌላው ወይራን ብንመለከት ጽኑ ነው። አንተም ጽኑዓ ባህሪ ነህ፣ ጽኑ አምላክ ነህ ብለው እርሱን ሲያመሰግኑት ለዚያ ምሳሌነት አለው። የወይራ ዘይት መብራት ይሆናል፣ ብርሃን ይሆናል። የወይራ ዘይት በብርሃንነቱ ለኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏልና። በኦሪቱ ዘመን የወይራ ዘይት መስዋዕት ሆኖ ይቀርብ ነበረ። ኢየሱስ ክርስቶስንም አንተ መስዋዕታችን ነህ ሲሉት ነው። በመስቀል ላይ የሚሰዋ የእግዚአብሔር በግ ነውና። ታዲያ ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ በፊት በኋላ ያሉት ሕዝብ ለዳዊት ልጅ መድኃኒት መባል ይገባዋል፣ ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ የተባረከ ነው። የተባረከ ነው ማለት መርገመ ስጋን መርገመ ነፍስን የሚያጠፋ ነው፣ በረከተ ስጋን በረከተ ነፍስን የሚሰጥ ነው እያሉ አመስግነውታል። ይሄም በመዝሙር 117 ቁጥር 25 ላይ ትንቢት ተነግሮለታል። ቅዱስ ዳዊት አቤቱ እባክህ አሁን አድን ይላል። ሆሳዕና ማለት መድኃኒት ማለት ነውና፣ ሆሳዕና ማለት አሁን አድን ማለት ነውና፣ አቤቱ እባክህ አሁን አድን፣ አቤቱ አድነና፣ አቤቱ እባክህ አሁን አቅና፣ ጎዳናችንን አቅናልን። በእግዚአብሔር ስም የሚመጣ የተባረከ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን። በምልአት ያለ እግዚአብሔር በሥጋ ተገለጠ እያለ አስቀድሞ ትንቢት የተነገረበት ጉዳይ ነው። ወደ ኢየሩሳሌም በገባ ጊዜ ኢየሱስ ክርስቶስ ከተማው ተናወጠ ይላል። የፊቱ ብርሃን ፀሐይን ሲያደበዝዛት አይተው የሕፃናትን ምስጋና ሰምተው ማን ነው እያሉ ተናወጡ ይላል። ይህ የገሊላ ክፍል በምትሆን በናዝሬት ያደገ ኢየሱስ ነው ተባባሉ እርስ በርሳቸው። ቤተ መቅደሱን 3 ጊዜ ዞሮ ወደ ቤተ መቅደስ ገባ። የመጀመሪያ ስራው ቤተ መቅደሱን ማጽዳት ነበረ። ባለፈው እንደተነጋገርነው ላሞቹን፣ በሬዎቹን፣ በጎቹን እየገረፈ ከቤተ መቅደስ አውጥቷል። የአይሁድን ካህናትም ወቅሷል። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት እያለ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7፣ በትንቢተ ኤርሚያስ ምዕራፍ 7 ቁጥር 11 ላይ የተጻፈውን ጠቅሶ ገስጿቸዋል። በመቀጠልም ደግሞ በሽተኞችን ፈወሰ። ይህ ሁሉ ሲሆን የካህናት አለቆችና ጻፎች እጅግ አስከፋቸው። የተደረገውን ድንቃ ድንቅ አይተው የሕፃናትን ምስጋና ሰምተው እጅግ ተቆጡ። ወደ እርሱም ሄደው እነዚህ የሚሉትን አትሰማምን? በማይገባ ምስጋና ሲያመሰግኑ ዝም አታሰኛቸውም አሉት። እርሱም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን? አላቸው። መዝሙር 80 ቁጥር 2ን ጠቀሰላቸው። ሲያነቡት ኖረዋል፣ ሲደግሙት ኖረዋል። ምስጢሩን ግን ትርጉሙን ግን አላስተዋሉም። ምስጢሩ የሚያርፈው ክርስቶስ ላይ መሆኑ፣ ትርጓሜው የሚያርፈው ኢየሱስ ክርስቶስ ላይ መሆኑ ተሰውሮባቸው ነበረ። ስለዚህ ነው በጀርባ የሚታዘሉ ሕፃናት፣ በክንድ የሚታቀፉ ሕፃናት ሆሳዕና በአርያም እያሉ አመስግነውታል። በእግዚአብሔር ስም የሚመጣ የተባረከ ነው ብለው አመስግነውታል። ለዚህ ነው ቅዱስ ጎርጎርዮስ በቅዳሴው ላይ መለኮቶ አርአየ ለኩሎሙ ሕፃናት እንዘ ይብሉ ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ላመሰገኑት ሕፃናት ሁሉ ጌትነቱን አሳያቸው፣ ክብሩን አሳያቸው እያለ የተናገረው እኛም ዛሬ በዛ ቃል የምንቀድሰው የምንዘምረው ለዚህ ነው። ሕፃናት የተባሉ የ40 የ80 ቀን ናቸው። ልጆች የተባሉ ደግሞ የዓመት የ2 ዓመት ልጆች ናቸው። ለምንድን ነው ኢየሱስ ክርስቶስ በሕፃናት አንደበት የተመሰገነው ብንል ምን ይላል? አላመሰግንም ያለ ዲያብሎስን ደስ አይበለው ብሎ ዲያብሎስን በእንተ ጸላኢ ይላል። ስለ ጠላት፣ ስለ ምቀኛ፣ ስለ ሸረኛ፣ ስለ ዲያብሎስ ብሎ አላመሰግንም ያለ ዲያብሎስን ያሳፍረው ዘንድ በሕፃናት አንደበት ተመስግኗል ማለት ነው። በጥቅስ ካስተማራቸው በኋላ ኢየሱስ ክርስቶስ ሌላ ተአምራት አድርጓል። እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል አለ። ለጊዜው የቢታንያ ድንጋዮች ወርደው መጥተው ሆሳዕና በአርያም ሆሳዕና በአርያም እያሉ አመስግነውታል። ለፍጻሜው ደግሞ ድንጋዮች የተባሉ አሕዛብ ናቸው። ድንጋይ አለዝበው ያመልኩ የነበሩ አሕዛብ ናቸው። አሕዛብ ወደ ክርስትና መጥተው በኢየሱስ ክርስቶስ የሚያምኑ የሚያመሰግኑት ስለሆነ ድንጋዮች ያመሰግኑኛል ብሏል። ጠቅለል ባለ መልኩ የሆሳዕና ታሪክ ይሄንን ይመስላል። ከሆሳዕና በረከት ረድኤት የምናገኝ ያድርገን። አሜን።